እንደምናላችሁ የድሬቲዩብ ተከታታዮች፣ የተጠረጠሩ ዜጎችን ወደ ሕግ ለማቅረብ የኦሮሚያና የሶማሊያ ክልል አመራሮች ዳተኝነት እንዳለባቸው ተገለጸ። ከወራት በፊት በኦሮሚያና በሶማሊያ ክልል አዋሳኝ አካባቢዎች ተቀስቅሶ የበርካታ ሕይወት ለቀጠፈውና በመቶ ሺህ ለሚቆጠሩ መፈናቀል ምክንያት በሆነው ግጭት እጃቸው አለበት ተብለው የተጠረጠሩ ሰዎች ወደ ሕግ ከማቅረብ አኳያ በኦሮሚያና በሶማሊያ ክልል አመራሮች ዘንድ ዳተኝነት እንዳለ ተነገረ። የመከላከያ ሚኒስቴርና የፌዴራልና የክልሎች የጋራ ጸጥታ ምክር ቤት ሴክሬታሪ ኃላፊ አቶ ሲራጅ ፈጌሳ ረቡዕ ጥር 2 ቀን 2010 ዓ.ም ጋዜጣዊ መግለጫ ሲሰጥ እንደተናገሩት በኦሮሚያና በሶማሊያ ክልሎች አዋሳኝ አካባቢ በተፈጠረው ግጭት እጃቸው አለባቸው ተብሎ የተጠረጠሩና የእስር ማዘዣ የወጣባቸው ግለሰቦች ወደ ሕግ ከማቅረብ አኳያ በሁለቱም ክልሎች አመራሮች መዘግየት ይታያል። በሁለቱ ክልሎች እጃቸው አለበት ተብሎ ከተጠረጠሩና የእስር ማዘዣ ከወጣባቸው 55 ሰዎች መካከልም እስካሁን በቁጥጥር ስር የዋሉት 15 ብቻ መሆናቸው ጠቁመዋል። ሁለቱ ክልሎች ሲነጻጸሩ በሶማሊያ ክልል የእስር ማዘዣ ከወጣባቸው 29 ዜጎች መካከል 12 የሚሆኑ በክልል መንግስት በቁጥጥር ስር መዋላቸውን አስረድተዋል። በተመሳሳይ በኦሮሚያ ክልል የእስር ማዘዣ ከወጣባቸው 26 ሰዎች መካከል የክልሉ መንግስት 3 ዜጎች ብቻ በቁጥጥር ስር እንዳዋለ ተናግረዋል። ሆኖም የመንግስት ኮሚኒኬሽን ጉዳይ ሚኒስትር ዶክተር ነገሪ ሌንጮ ህዳር 16 ቀን 2010 ዓ.ም ከጽህፈት ቤታቸው በሰጡት መግለጫ በሁለቱ ክልሎች ግጭት የተሳተፉት 103 ተጠርጣሪዎች በቁጥጥር ስር መዋላቸው መግለጻቸው ይታወሳል። በወቅቱ ከኦሮሚያ ክልል በግጭቱ ተሳትፈው ከተያዙ 98 ተጠርጣሪዎች መካከል 54ቱ በክልሉ ጸጥታ ኃይል ሲያዙ፣ ቀሪዎች በፌዴራል ፖሊስ መያዛቸውን ተናግረዋል። ከሶማሊያ ክልል ደግሞ በግጭቱ የተሳተፉት 23 ተጠርጣሪዎች መኖራቸውን ገልጸው አምስቱ ተጠርጣሪዎች ግን በፌዴራል ፖሊስ መያዛቸውን ተናግረዋል። አቶ ሲራጅ ግን እንደጠቆሙት ለግጭቱ መባባስ እጃቸው አለበት ተብሎ የተጠረጠሩ ግለሰቦችን ወደ ሕግ እንዲቀርቡ ለክልሎች አመራሮች የፌዴራል መንግስት ትዕዛዝ ሰጥቷል። በሁለቱ ክልሎች አዋሳኝ አካባቢዎች ያለውን ግጭት እንደተረጋጋ የጠቆሙት አቶ ሲራጅ ሰኞ ታህሳስ 30 ቀን 2010 ዓ.ም በአዋሳኝ አካባቢዎች በተቀሰቀሰው ግጭት የሰው ህይወት ጠፍቷል። ህይወታቸው ያለፈ ዜጎች ቁጥራቸው ስንት እንደሆነ፣ የት አካባቢ ይኖሩ እንደነበር ሚኒስተሩ ከመናገር ተቆጥበዋል። አቶ ሲራጅ በጋዜጣዊ መግለጫ ወቅት እንደተናገሩት ሀገሪቷ ሰላም እየተረጋጋ እንደመጣና ለዚህም ሰላም መምጣት የሀገሪቱ የጸጥታ ኃይል፣ የሀገር ሽማግሌ፣ አባገዳዎችና ሌሎች የህብረተሰብ ክፍሎች አስተዋጽኦ ከፍተኛ እንደሆነ ጠቁመዋል።